ሰላም ያሉና ወደ
ታምሩ ለአቡነ ተክለ ሃይማኖት ጸሎቱ ወበረከቱ አስተብቆቱ ያሉ ምስሌነ ለዓለመ ዓለም አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የበዛነ የአምላክ ቸርነቱ ጎልቶ ሳይታየ አዳም መሳሳቱ የሰው ፍቅር ስቦ ከታላቅ ዙፋኑ ወደ ዓለም መምጣቱ በአካል መወሰኑ
ደስታችን ይብዛ።
እንዘምር በእልልታ።
ክብር ላወረሰን
ለምሕረቱ ጌታ።
በዓለም ተሰበከ።
የምሕረት አዋጅ።
ተወልዶ ሲጠመቅ
በዮሐንስ እጅ ተወለደ፣ እሰይ ተጠመቀ፣ እሰይ ለማዳን እኛን ተወለደ፣ እሰይ ተጠመቀ፣ እሰይ ለማዳን እኛን። በደላችን ሽሮ ወልዶን በልደቱ አነጻን ከእድፍ በማየ ጥምቀቱ ዮርዳኖስም ሸሸ ባህር ስትፈራ በውሃ ታጠበ የሰው ልጅ መከራ።
ደስታችን ይብዛ።
እንዘምር በእልልታ።
ክብር ላወረሰን
ለምሕረቱ ጌታ።
በዓለም ተሰበከ።
የምሕረት አዋጅ።
ተወልዶ ሲጠመቅ
በዮሐንስ እጅ ተወለደ፣ እሰይ ተጠመቀ፣ እሰይ ለማዳን እኛን ተወለደ፣ እሰይ ተጠመቀ፣ እሰይ ለማዳን እኛን።
እዚህ ሰዓት ላደረሰን ለ2017 ዓመተ ምህረት እንኳን የገና በዓል እንኳን አደረሰን። እዚህ ላይ የምገልጠው ከመጀመሪያ ይሄ ስጦታ ከአብርሃም ቤት የመጣ ነው። ይህን የምትሰሩትን ስራ ሁላ መንግስተ ሰማያት የሚያስገባ ያርግላችሁ። እኔ ብዙም ማነጋገር አልችልም። ከዚህ የበለጠውን ደግሞ ተክለ ሃይማኖት ይሙላበት። ለዛሬ ዓመት ለዛሬ ያደረሰን ለዛሬ ዓመት ያደርሰልን።
ለተቸገረ ማብላት፣ ለተጠማ ማጠጣት፣ ልብስ ለሌለው ማልበስ እና ይሄ ቢያደርግ ሁሉ በእነሱ አይቶ መማር አለበት። አሁን ለምሳሌ ብዙ ሰዎች ብዙ ቦታ አሁን ሰዓት በተለይ ክፉ ጊዜ ነው ያለ ነው እና ይኸው እንዲህ እንዲህ ቦታ እንደዚህ አሁን እነዚህ ወጣቶች እንደሚያደርጉ ሁሉም ባለሀብቱም ቢረባረብ እንደዚሁ አሁን በአብዛኛችን ክፉ ጊዜ ስለሆነ ቢያደርግ ጥሩ ነው ብዬ እመክራለሁ። እሺ፣ በጎ ነገር ለሚያደርጉ ከውጭ ሀገርም ከኢትዮጵያም ያሉ ሰዎች እንደው እንኳን ለ2017 የኢየሱስ ክርስቶስ ልደት በሰላም አደረሳቸው እላለሁ። እናንተንም እንኳን በሰላም አደረሳችሁ እላለሁ።
እና በዚህ በአርብና በሮብ የምገባ ፕሮግራም ላይ ቢያንስ ከ5 ዓመት በላይ ተመግቤያለሁ።
እንዲያውም ዓመታዊ ክብረ በዓል እነ ፋሲካ፣ እነ ቅዱስ ዮሐንስ፣ እነ ገና እነዚህ ዓመታዊ ክብረ በዓሎችም እዚሁ እመገባለሁ። እንግዲህ ያው ነዳያንም በብዛት ነው እንግዲህ እየተስተናገደ ያለው። በእርግጥ አቅም ካለ አልባሳትና ሻወር የመሳሰሉት ነገሮች፣ ጸጉርን የመቁረጥ የተለያዩ ነገሮችን ቢጨመርበት ጥሩ ነው። ግን እስካሁን ድረስ ያለው ግን ጥሩ ነው። በውጭም በሀገር ውስጥም ያሉት ኦርቶዶክስ ተዋሕዶ እምነት ተከታዮች ሌሎችም ይኖራሉ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል እንኳን በሰላም አደረሳችሁ። ለምታደርጉት እገዛ ደግሞ እግዚአብሔር ከዓመት እስከ ዓመት ያደርሳችሁ።
በጣም እግዚአብሔር ይስጥልን ነው የምንለው። በጣም ብዙ የተራቡ እንትኖችን በመደገፍ እና ለማብላትም እነሱ ጥሩ በጎ ስላደረጉ በጣም ነው የምናመሰግነው በእግዚአብሔር ስም። እግዚአብሔር ደግሞ ጎዶሏቸውን እንዲሞላላቸው እናመሰግናለን። እግዚአብሔር ይስጥልን።
ምንም በተክልዬ ምንም አላጣም። እግዚአብሔር ይመስገን። እግዚአብሔር ይስጣችሁ፣ አውደ ዓመት ይስጣችሁ፣ አውደ ዓመት ይስጣችሁ። አመት አመት አደርሳችሁ ልጆቼ፣ ያሰባችሁት ይሙላላችሁ፣ ሙሉ አርግላችሁ። ከዚህ የበለጠ ምርቃት አለ። ተክልዬ ራሳቸው ይሙሉበት፣ አቦዬ ይሙሉበት።
ይሄ ማህበር መደገፍ የሚገባው እንደኛ ያለውን ጎዳና ላይ የወደቅነውን የሚያበላን የሌለን በጉልበታችን ሰርተን ማንጠቀመውን እግዚአብሔር እናንተን ከዚህ አስቀምጦ እኛን ለእህል ውሃ ያበቃቸውን አምላክ ማህበሩን ያስፋልን፣ እድሜያቸው ረጅም ሀብታቸውን ሰፊ ያደርግልን። እኔ ከዚህ ቦታ ከገባሁ ጀምሮ ካየሁት ያው እንግዲህ ወደ አመት እየሆነኝ ነው። በጣም ደስ የሚል አካሄድ ነው ያለ። ግን ይስተካከል፣ አንዳንድ ነገር የሚስተካከል ነገር ካለ እኔም እንትን ምለው ይስተካከል ምለው አንድ ቅድም እንደተጠቀሰው የሻወር ሁኔታ፣ የጸጉር ቤት እንደዚህ ሕክምና አለ። ቲቢ ምናምን በዚህ በየጎዳናው እየወደቅነ ያስለናል፣ ምን ይለናል። ለዚህ ቲቢ በሽታዎች እንጋለጣለን፣ ለዚህ ለብርድ በሽታ እንጋለጣለን። ለዚህ ትንሽ የተወሰነ ድጋፍ ቢያገኝ ይሄ ዜጋ ላይ ይሄ ዜጋ አንሺ የሌለው ዜጋ እናንተ ያነሳችሁት ፈጣሪ ያነሳው ፈጣሪ እናንተን ያስቀመጠለት ይሄ በዚህ ዙሪያ መለስ ቢደገፍ ደስ ይለኛል ብዬ አስባለሁ። በጎ አድራጎች በውጭም በሀገር ውስጥም ያሉ ሰዎችም እግዚአብሔር ለዚህ ለጥምቀተ ልደቱ በሰላም እንኳን አደረሳችሁ እላለሁኝ። ለቀጣዩም ለዛሬ ዓመት በሰላም ያደርሳችሁ። በነፍሰ ስጋ ባለም በጸጋ እግዚአብሔር ይታደጋችሁ። አለሁ በነፍስ አለሁ በስጋ ይበላቸው እግዚአብሔር። እንደሚሰጡትም እግዚአብሔር ይስጣቸው።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል እንኳን በሰላም አደረሰን። ስሜ ሳሙኤል ሰይፉ እባላለሁ። አገልግሎቴ በመካ ደናግል ሰንበት ትምህርት ቤት በበጎ አድራጎት ክፍል በመስተንግዶ ክፍል ነው ያለሁት። የመካ ትልቁ አገልግሎቶቹ በየቀኑ 120 ነዳያን እንመግባለን። በሳምንት 700 የሚሆኑ ነዳያን አረጋውያንና መነኮሳት 700 በሳምንት በሮም ማለት ነው። አርብ አርብ ደግሞ 1400 ለሚደርሱ ነዳያን ሁሉንም ነዳያን የመጡትን በሙሉ ማንኛውም የመጣውን ነዳያን በሙሉ እንመግባለን። ለነዳያን ቄደር ጥምቀት እንሰጣለን፣ ይሰጣል። እንደገና ደግሞ ቅዱስ ስጋውና ክቡር ደሙ ለሚቀበሉት ትምህርት ተሰጥቷቸው ከትምህርት በኋላ ወደ ቅዱስ ስጋና ወደ ክቡር ደሙ የሚመጡበትንም ይህንንም አገልግሎት እንሰጣለን ማለት ነው። አርባቸውን ልደታቸውንም እንደገና ደግሞ በጎ በማድረግም ሊያገለግሉን ይችላሉ። እንዲሁም ደግሞ በአበይት በዓላቶች የምንበትናቸው ፖስታዎች አሉ። እነሱ በየቤታቸው እያደረስን በየቤታቸው ስለምናደርስ በዛ አገልግሎት መስጠት ይችላሉ ማለት ነው። ለሕዝበ ክርስቲያን ሙሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል እንኳን በሰላም አደረሳችሁ እላለሁ። አመሰግናለሁ።
እንግዲህ ዛሬ የተመለከታችሁት 4500 የሚሆኑ ነዳያን በበዓላት የሚመገቡ ነዳያን ነው። 4500 ነዳያን ይመገባሉ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት እንዲሁም በጌታችን ትንሣኤና በእመቤታችን ፍልሰታ ለማርያም ነሐሴ 16 ይመገባሉ። 4500 ነዳያን ተመግበዋል። እንዳያችሁት አገልግሎቱ የተሳካ ነበረ። ይህን አገልግሎት በጸሎትም በገንዘብም በተለያየ ነገር የተረዳችሁ አገር ውስጥም ከሀገር ውጭም ያላችሁ ወገኖች ሕዝበ ክርስቲያን የጻድቁ አባታችን የአቡነ ተክለ ሃይማኖት የቃል ኪዳን ልጆች እግዚአብሔር አምላካችን የነዳያን አምላክ አገልግሎታችሁን ስጦታችሁን ይቀበልላችሁ። በያላችሁበትም በዓሉ የሰላም የጤና የበረከት በዓል እንዲያደርግላችሁ ምኞታችን ነው። እንዲሁም ደግሞ በዚሁ ሳታበቁ አገልግሎታችሁን ነዳያን በሚፈልጉበት ስጦታችሁን ልግስናችሁን እንድታከናውኑ ከወዲሁ እንጠይቃለን። ያው እንግዲህ በሰንበት ትምህርት ቤታችን የሚከናወኑ አገልግሎቶች የምገባ አገልግሎት አንዱና ዋነኛው ቢሆንም ነገር ግን የተለያዩ አገልግሎቶች ይካሄዳሉ። አንደኛው አገልግሎታችን ምንድነው? የቄደር አገልግሎት ነው። ነዳያን ወገኖቻችን በተለያየ በችግር ምክንያት ችግር አስገድዷቸው ሃይማኖታቸውን የሚቀይሩ እንዲሁም ደግሞ መናፍቃን ጋር ሄደው የአህዛብን የሚበሉ በተለያየ ቦታ ብቻ የቄደር ጥምቀት የሚያስፈልጋቸው ነዳያን ወገኖቻችን አሉ። እነዛ ነዳያን ወገኖቻችን የቄደር ጥምቀት ያስፈልጋቸዋል። እዚሁ በሰንበት ትምህርት ቤታችን በበጎ አድራጎት ክፍል ምክረ አበው አግኝተው ከንስሐ አባት አገናኝተናቸው የቄደር ጥምቀት እንዲያገኙ የምናደርግበት መርሃ ግብር አለ። እርሱን መርሃ ግብርም ለነዳያን ወገኖቻችን የቄደር ጥምቀት በሚል መሳተፍ ትችላላችሁ። አስተዋጽኦአችሁንም መለገስ ትችላላችሁ። በሌላው በኩል ደግሞ ሴቶች እህቶቻችን በችግር ምክንያት ወዳልተገባ ኢ ክርስቲያናዊ ወደሆነ ስራ የተሰማሩ ሴቶች እህቶቻችንን እንዲሁ በምክረ አበው ታግዘን ያልተገባ ስራ ተላቀው ትምህርት አግኝተው ወንጌል ተምረው ትምህርት ሃይማኖት ተምረው ንስሐ ገብተው ያልተገባ ስራቸውን ቀይረው ከፍ ያለ ስራ እንዲሰሩና ካልተገባ ስራ እንዲላቀቁ የሴቶች ሕይወትን የመቀየር ስራም ይከናወናልና በሴቶች ሕይወት ይህንን አገልግሎት ለመደገፍ በውጭ ሀገርም በሀገር ውስጥም የምትገኙ ክርስቲያኖች እነዚህን በሴተኛ አዳሪነት በተለያየ ክርስቲያን ክርስቲያናዊ በሆነ መንገድ ተሰማርተው ኑሯቸውን የሚገፉ ክርስቲያኖችን ወደ ንስሐ አብቅተን ስራቸውን እንዲለውጡ የማድረግ ስራ አለ። እርሱን ከሰንበት ትምህርት ቤቱ ጋር እየተነጋገራችሁ እርሱን እንድትደግፉና እህቶቻችን ካልተገባ ስራ እንዲላቀቁ አድርገን ወደ ተገቢው ስራ በንስሐ እንዲመላለሱ ወደ ቅዱስ ቁርባን እንዲበቁ የሚደረገውን አገልግሎት እንድትደግፉ ከወዲሁ ጥሪያችንን እናቀርባለን። ሌላው እንግዲህ የሚደረገው አረጋውያንና መነኮሳትን የመደገፍ ስራ ነው። ጧሪ ቀባሪ የሌላቸው አረጋውያን ወገኖቻችን በርካቶች ናቸው። እነዚህን አረጋውያን ጉዲፈቻ ተብሎ በሚታወቀው ስራ ህጻናትን ወስዶ የማሳደግ ባህል የተለመደ ነው። እነዚህን አረጋውያንን በዚህ አይነት ስርዓት እኔ አንድ አረጋውያን እጦራለሁ እስከ ንስሐ እስከ ስጋው ደሙ ድረስ እስከ መጨረሻ እልፈታቸው ድረስ እስከ እረፍታቸው ድረስ እኔ እኒህን አረጋውያንን እደግፋለሁ ብላችሁ ቃል በመግባት አንድን አረጋዊ እስከ ዕለተ ሞቱ ድረስ በመጦር ይህንን አገልግሎት ለመደገፍ ካሰባችሁ አሁንም ሰንበት ትምህርት ቤታችንን በማናገር ይህንን አገልግሎት አንድ ሰው ለአንድ አረጋውያን ወይም ብዙዎች አንድ በመሆን በመሰባሰብ አንድን አረጋዊ ወይም እና አንዲትን አረጋዊት እስከ ዕለተ ሞታቸው ድረስ መጦርና ለንስሐ ለስጋው ደግሞ እንዲበቁ የማድረግ አገልግሎት ስላለ እሱንም አገልግሎት እንድትደግፉን ከወዲሁ በአምላከ ነዳያን ስም በቅዱስ አባታችን በተክለ ሃይማኖት ስም ጥሪያችንን እናቀርባለን። በድጋሜ በተለያየ ሀገር ያላችሁ ወገኖቻችን ይህንን አገልግሎት የምትረዱ ወገኖቻችን እንኳን አደረሳችሁ። በዓሉ የተባረከ የሰላም የጤና በረከት የምናገኝበት በዓል ያድርግልን።
ለእናንተ ያለኝ መልእክት ምንድን ነው? አንዲት ናት። ምንም ቢርባችሁ ይሰማል አይደል? ምንም ቢርባችሁ ሃይማኖታችሁን እንዳትቀይሩ እሺ። ከቤተ ክርስቲያናችሁ እንዳትርቁ። ይሄ ነው የእናንተና ለሚመጣው ዓመት በሰላም ያደርሰን። የገዳማችንን ምክሐ ደናግል ወጣቶች ማህበር ልጆቻችንን ይሄን በጎ ስራ የሰሩትን ያስተናገዱትን፣ ሳህን ያጠቡትን፣ ሽንኩርት የከተፉትን፣ እንጀራ የጋገሩትን፣ በዚህ በረከት የበረከት ስራ ሱታፊ ያደረጉትን ሁሉ ረዥም እድሜ ከጤና ጋር ያድልልን። ለሚመጣውም ዓመት ከቁጥር ሳያጎል በሰላም ያደርሰን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የንጽሕት የክብርት የወላዲተ አምላክ የእመ አምላክ ረድኤት በረከት አማላጅነት የብርሃነ ዓለም ተክለ ሃይማኖት አባታችን ጸሎትና ምልጃ ከሁላችን ጋር ለዘላለም ጸንቶ ይኑር። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሠራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። በሰላም ዋሉ።